ነውም ብለዋል። ቴዎድሮስ ደሴ የነዋሪዎችን አስተያየት አሰባስበው ተከታዩን ዘገባ አጠናቅሯል።
አሸባሪው ህወሓት በኢትዮጵያ ላይ ይፋዊ ጦርነት ከከፈተ ጊዜ ጀምሮ በርካታ ሰብአዊና ቁሳዊ ኪሳራ አድርሷል። ላብነትም በደማቅ የጥቁር ደም ብዕር የተከተበው የማይካድራ ጭናና ጋሊኮማ ታሪክ ሕያው ምስክር ነው። መንግስት የሀገሪቱን ሉዓላዊነትና የዜጎችን ነጻነት ለማረጋገጥ ሲል ለአሸባሪው ህወሓት የሰላም አማራጭ ቢያቀርብም የቀረበለትን የሰላም አማራጭ ወደ ጎን በመተው ዛሬም ህዝባዊ ማዕበል በመፍጠር በአማራና አፋር ክልሎች ለሶስተኛ ጊዜ ጦርነት ከፍቶ ሰብአዊና ቁሳዊ ኪሳራ እያደረሰ ይገኛል። አሸባሪው የከፈተውን ወረራ እየመከተ ለሚገኘው ጥምር ጦር ከዚህ ቀደም ሲያደርጉት እንደነበረው ደጀነታቸውን አጠናክረው እንደሚቀጥሉ በምዕራብ ጎንደር ዞን የገንዳዋ ከተማ አስተዳደር ነዋሪዎች ተናግረዋል።
አርሶ አደሩ ወደ እርሻ ገብቷል። ልክ በባለፈው ዓመት የደገማቸውን ማሳን አጭዶ ይዞ በመሄድ እንዲሁም ደግሞ የተለያዩ አሁን በዓልም ወቅት ስለሆነ ማህበረሰቦች በጣም በርካታ ነገሮች ወደ ቤታቸው የሚያስገቡበት ስለሆነ አርሶ አደሮች ያን ነገር ከማህበረሰቡ ለመውሰድና ማህበረሰቡን ወደ ራብ አረንቋ ለማስገባት አስቦ እየተንቀሳቀሰ ያለ ቡድን ስለሆነ እንግዲህ ሁላችንም ይሄን ቡድን እንታገላለን፣ እንዋጋለን።
አሁን ትልቁን ጠላት የሚዋጋው ውጊያ በወሬ ነው። እኛ ይህን ወሬ ሳንደናገጥ፣ ይህን ወሬ ሳናበራክት ጠንክረን ልዩ ኃይላችንና መከላከያ ሰራዊታችን ተደራጅቶ እንደጀመረው እኛም ከነበረው በላይ ተጠናክረን በሎጂስቲክም በትጥቅም በስነ ምግባርም ይህን የመጣው ወራሪ ካለው ነቅለን እንደ ፊት ጥርስ አውጠን ካልጣል ነው እስከ መቼውም ለትውልድና ለትውልድ ነቀርሳ ጥለን ምንሄድ ነው የሚመስለኝ።
ይሄ ጠላት ቡድን ገብቶ ቤታችንም መስሪያ ቤትንም ሊያወድም የቻለው የኛ ክፍተት ነው። ህዝቡ ተፈናቅሎ ሄደለት፣ እሱ ገባና አራትም አምስትም ሆኖ እንደፈለገ የሚፈልገውን ዘረፈ፣ የሚያገኛቸውን አቅመ ደካሞችን እንደፈለገ ጥቃት አድርሶ ሄደው ለዛ ነው። ስለዚህ የአካባቢው ማህበረሰብ እዛው ላይ ጠብቆ ወጣቱም ከዛው ላይ በንቅናቄ ፈጥሮ ደንበሩን ላለማስደፈር መጣር ነው ያለበት።
በመንግስት በኩል የቀረበው የሰላም አማራጭ በጦርነቱ የሚደርሰውን ሰብአዊና ቁሳዊ ኪሳራ ከማስቀረት ባሻገር ቀጣይ ሀገር ለምታደርገው የለውጥ ጉዞ ትልቅ መፍትሄ መሆኑን ያነሱት ነዋሪዎቹ አሸባሪው የቀረበለትን የሰላም አማራጭ የማይቀበል ከሆነ መንግስት ቡድኑ ላይ የማያዳግም እርምጃ ሊወስድ ይገባልም ብለዋል።
ለትግራይ ህዝብ የተዘጋጀ ምግብ፣ ለትግራይ ህዝብ የተዘጋጀ ነዳጅ፣ ለትግራይ ህዝብ የተዘጋጀ ሎጂስቲክ፣ ሕክምና እነዚህ ቀምተው የሚበሉ እኮ እነዚህ ሰው አይደሉም እኮ። በሰላም ተመጡ በሰላም እንደሚቀበላቸው በእርግጠኝነትም ተገልጿል። ቅድምም ተጀምሯል። ግን አሁን መንግስት እስከ መጨረሻውና እስከ መጨረሻው የህወሓትን መንቀል ነው ያለበት።
ጦርነቱን ለአንዴና ለመጨረሻ ጊዜ ግብ መምታት አለበት። ድግመኛ እንዳይመለስ ማድረግ ይኖርብናል። በዚህም በኩል ህብረተሰቡ ሰፊ የሆነ እንቅስቃሴ እያደረገና ሰፊ የሆነ የማህበረሰብ ውይይት እያደረገ ያለበት ሁኔታ ይገኛልና እንዲሁም ደግሞ በስንቅ ዝግጅትና በሎጂስቲክ አሰባሰብ በኩልም ደግሞ ሰፊ ንቅናቄ እየተደረገ ነው። ህብረተሰቡ በዚህ በኩል አምኖበት ወደ ተግባር ለመግባት ዝግጅት ላይ ያለ ህብረተሰብ ነው ያለን።
የአሸባሪው ህወሓት ተላላኪዎች የጥፋት ተልዕኳቸው እንዳይፈጽሙ አካባቢውን ነቅተው እየጠበቁ መሆኑንም ነው ነዋሪዎቹ የገለጹት። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ቴዎድሮስ ደሴ ገንዳዋ።